የፌዴራል ጠቅላይ ፍርድ ቤት የፍትህ አስተዳደር ስርዓቱን ለማሻሻል ባለፈው ዓመት የተጀመረና ለ3 ዓመታት የሚቆይ ፕሮጀክት እየተገበረ ነው። የአውሮፓ ህብረት የፍትህ ስርዓቱን ለማገዝ በሚል ለፕሮጀክቱም ድጋፍ እያደረገ ይገኛል። የዚህ ፕሮጀክት አንድ አካል የሆነ የተሽከርካሪ ድጋፍም በኢትዮጵያ የአውሮፓ ህብረት ተወካይ አምባሳደር ሮላንድ ኮቢያ በኩል ለፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት አስረክቧል። ድጋፉ የፍትህ ተደራሽነትና የወንጀል ፍትህ አስተዳደሩን ውጤታማ ለማድረግ ብሎም የዳኝነት ስርዓቱ ለማቀላጠፍ ታሳቢ ያደረገ መሆኑም ተገልጿል።
የሬዲዮ የቴሌቪዥን ፕሮግራሞች አሉ። የህግ ንቃትን ለማሳደግ፣ ከዛ በተጨማሪ የወንጀል ፍትህ አስተዳደሩን ውጤታማ ለማድረግ፣ በተለይ ደግሞ ተዘዋዋሪ ችሎቶችን ዳኞች ተንቀሳቅሰው የሚሰሩባቸው ስለሆኑ ያንን እንቅስቃሴ በቀላሉ ማካሄድ እንድንችል፣ ፍትህ ተደራሽ እንዲሆን፣ ዳኞች በሰዓቱ በወቅቱ እንዲደርሱ፣ በምቾት እንዲንቀሳቀሱ የሚያስችላቸው ነው። ይሄ ተሽከርካሪ ድጋፍ ያለው ነው። ከዛ በተጨማሪ ከስልጠና ጋር፣ ከሞጁል ዝግጅት ጋር የተያያዙ ሌሎች እንዲሁ እየተካሄዱ ያሉ ስራዎች አሉ።
በእስካሁኑ የፕሮጀክቱ አፈጻጸም ውጤቶች መታየታቸውን ያነሱት ፕሬዚዳንቱ ለዚህም የአውሮፓ ህብረት በስልጠና ጨምሮ ዘርፈ ብዙ ድጋፎችን አጋዥ እንደነበሩ ጠቁሟል።
የ3 ዓመት ፕሮጀክት ነው። አንደኛውን ዓመት አጠናቀናል። የአንደኛውን ዓመት እንቅስቃሴ ውጤታማ በሆነ ደረጃ ተጠናቋል። አንድ ክንውን ብቻ ነው የሚቀረው። የሁለተኛውን ዓመት ጀምረናል። የሁለተኛውንም ዓመት በተሻለ ፍጥነት የፕሮጀክት ጽህፈት ቤቱ ስለተደራጀ በተቻለ ፍጥነት ለመፈጸም የምንችልበት አቅም ላይ ነው ያለነው። የ smart court room ጋር የተያያዙ የማሽን እርዳታዎችን የሚያካትት ነው። እሱን ስራ ደግሞ ጀምረናል። ስለዚህ ሁለተኛው ዓመት ላይ እንገኛለን።
በኢትዮጵያ የአውሮፓ ህብረት ተወካይ አምባሳደር ሮላንድ ኮቢያ በበኩላቸው በኢትዮጵያ ያለውን የፍትህ ተደራሽነት ለማስፋት ህብረቱ ሁሉን አቀፍ ድጋፍ በማድረግ ላይ እንደሚገኝ አስረድተዋል።
I'm extremely happy today for what is a ceremony.
የዛሬው መርሃ ግብር በኢትዮጵያ ያለውን የፍትህ ስርዓትና በአውሮፓ ህብረት መካከል ያለውን ጥብቅ ግንኙነት የሚያሳየን ነው። እንደ አውሮፓ ህብረት አምባሳደርነቴ እነዚህን ተሽከርካሪዎች ለማስረከብ በመምጣቴ ደስተኛ ነኝ። ምክንያቱም ምንም እንኳን የተደረገው ድጋፍ በቂ ባይሆንም በኢትዮጵያ ያለው የፍትህ ስርዓት የተሻለና ተደራሽ የሆነ አገልግሎት መስጠት እንዲችል ያግዛል ብለን እናምናለን። ዛሬ የተደረገው ድጋፍ ግን የአውሮፓ ህብረት ለፍትህ ስርዓቱ የሚያደርገው እገዛ አንድ አካል እንጂ ብቸኛው አይደለም። ከዚህም ባለፈ የዳኝነት ስርዓቱን ፍትሐዊ እንደዚሁም ተደራሽ ማድረግ ላይ ዓላማቸውን ያደረጉ በርካታ ፕሮጀክቶች ያሉን ሲሆን በተቻለ መጠን ተደራሽ የሆነ የፍትህ ስርዓት መገንባት እንዲቻልም ለማድረግ በጋራ እየሰራን ነው።
አምባሳደር ሮላንድ አክለውም ኢትዮጵያ በፍትህ ስርዓቱ ላይ እየሰራች ያለችው ስራ የሚበረታታ መሆኑን ያነሱት፣ በተለይም አካታች የፍትህ ስርዓትን ለመገንባት የጀመረችው የሽግግር ፍትህ ስርዓት አተገባበር ውጤታማ እንደሚሆን እምነት አለኝ ብሏል።
And I want to put a particular accent on transitional justice.
በሽግግር ፍትህና በተጠያቂነት ላይ ኢትዮጵያ ፖሊሲ ቀርጻ እየተንቀሳቀሰች እንደሆነ እናውቃለን። በመርህ ደረጃ ብቻ ሳይሆን የተቀረጸውን ፖሊሲ አሁን ላይ በተዘጋጀው ፍኖተ ካርታ መሰረት እየሰራች ትገኛለች። በቀጣይም የሽግግር ፍትህ ላይ እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉና ተግባራዊ እንደሚሆኑም እናምናለን።
በኢትዮጵያ ያለውን የፍትህ ስርዓት ተደራሽና ቀልጣፋ ለማድረግ የሁለትዮሽ የትብብር ስራዎች ተጠናክረው እንደሚቀጥሉም በድጋፍ ርክክብ ወቅት ተጠቁሟል።